ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ስኬት ከልፋት ጋር። ስኬት በእርግጥም ልፋትን ይጠይቃል። ጉንዳን ካሰበችው ለመድረስ ሺህ ጊዜ ከምሰሶ ላይ ትወድቃለች፣ ትነሳለች። ንብ ጣፋጩን ማር ለመጋገር ሚሊዮን ጊዜ አበቦች አካባቢ ትመላለሳለች። ወፍ መኖሪያ ጎጆዋን ለመስራት ማለዳ ወጥታ አምሽታ ትገባለች። አዎን፣ ስኬት ትኩረትንና ትዕግስትን ይጠይቃል። ያለ ጥረትም ከስኬት ጫፍ አይደረስም። ልብ በሉ፣ ተኩላ ያለመውን ለማደን ቦታና አቅጣጫ ቀያይሮ ያደባል። ድመት የተመኘችውን ለማግኘት በትዕግስት ትጠባበቃለች። አንበሳ ያቀደውን ለመያዝ በአንክሮ ይከታተላል። ስኬትና ውጤት ያለ እንቅስቃሴ አይገኝም። አስተውሉ። ነብር ካልተወረወረ አይዝም። ቀስት ካልተስፈነጠረ አያድንም። ሰይፍ ካልተሰነዘረ አይገድልም። ተንቀሳቀስ፣ አትተኛ። ለረጅም ጊዜ የተኛ ውሃ ይሸታል። በአንድ ቦታ ላይ ለዘመናት የቆየ ድንጋይ አንድ ቀን ይፈለጣል። እንቅስቃሴ በረከት አለው። አልሐረከቱ ፊሃ በረካ ይባላል በአረብኛ። በሥራ ውስጥ ለውጥ አለ። ስራ ፈት ዋጋ የለውም፣ ዜሮ ቁጥር ነው ወላሂ። ሽቶ ጫን ጫን ሲሉት ጥሩ ሸተተ። ሰንደል ሲያቃጥሉት አካባቢውን አወደ። የሰው ልጅም በችግሮች ሲደበደብ ካልሆነ ጥሩ ጠረን አይወጣውም። ወዳጆች፣ መከራ፣ ፈተና፣ ችግርን አትጥሉ። ዱንያን የታገላት ነው የሚጥላት። ዓለምን እልህ የተጋባ ነው የሚያሸንፋት። ጀነትን በመንገዷ የጸና ነው የሚያሳካት። ሕይወት በየቀኑ ሩጫ ናት። የስኬት ገበያ ሁሉ ከባድ ውድድር አለው። መጀመሪያ የጨሰ ነው በኋላ ብርሃን የሚወጣው። ዛሬ የደከመ ነው ነገ የሚያርፈው። አብሽር አብሽሩ፣ በቸሩ ባዛኙ ጌታችን አላህ ስብሓንሁ ወተዓላ ከፍ ያለ ተስፋ ይኑረን። አብሽር፣ ችግር በድሎት ይቀየራል። በሽታ በጤና ይቀየራል። ጦርነት በወዳጅነት ይለወጣል። አብሽር፣ ረብሻና ግርግር በሰላምና በመረጋጋት ይተካል። አብሽር፣ አማኝ መቼም ቢሆን በአላህ ላይ ተስፋ አይቆርጥም። የደፈረሰው ይጠራል፣ የጎደለው ይሞላል በአላህ ፍቃድ። አብሽሪ ውዱ እህቴ፣ የበደለሽ ሰው የእጁን ያገኛል። አላህም ይክስሻል፣ ስሜትሽንም ይጠግንልሻል። ከፍ ያለው አላህ ስብሓንሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም።
قال ومن يقنط من رحمة ربه إلا الضالون።
ከጠማማዎች በስተቀር ከጌታው እዝነት ተስፋን የሚቆርጥ ማን ነው? ሱረቱል ሑጁራት አንቀጽ 56። አብሽር፣ ሁሉም ለበጎ ነው። አላህ ስብሓንሁ ወተዓላ እንዲህ ብሏል፣
إن مع العسر يسرا።
ከችግር ጋር በእርግጥ ምቾት አለ። በሱረቱል ኢንሽራህ አንቀጽ 6። አስቡት፣ ኢነ መዐል ዑስሪ ዩስራ ነው እንጂ የተባለው ኢነ ባዕደል ዑስሪ ዩስራ አላለም አላህ ስብሓንሁ ወተዓላ። ከችግር በኋላ ሳይሆን ከችግር ጋር በእርግጥ ምቾት አለን ያለው። ምን ያክል ቅርበት እንዳላቸው ነው ችግርና ፈረጃው። ውዱ ነቢያችንም ሰለዋቱ ረቢ ወሰላሙሁ ዐለይህ አቢ ሁረይራ ባስተላለፉት ሐዲስ እንዲህ ይላሉ፣
إن الله لما قضى الخلق كتب عنده فوق عرشه إن رحمتي سبقت غضبي።
አላህ ፍጥረታትን ፈጥሮ እንዳጠናቀቀ ከዓርሹ በላይ እሱ ዘንድ እንዲህ ብሎ ጽፏል፣ እዝነቴ ቁጣዬን ቀድማለች።
ቡኻሪ ዘግበውታል። አብሽሩ፣ ነገን በመልካም ተስፋ አስቡ፣ አትጨናነቁ። አብሽሩ፣ በገጠማችሁ እንቅፋት አትደናገጡ። አብሽሪ እህቴ፣ የጨላለመብሽ የተሻለ ብርሃን ያለው ነገር ሊመጣልሽ ነው። አብሽር ወንድሜ፣ አላህን የያዘ አይወድቅም፣ ከወደቀም ይነሳል። ስለዚህ አብሽሩ። ሰለቸኝ፣ ደበረኝ፣ ደከመኝ፣ ታከተኝ የዘመኑ ሰው የሁላችንም ሮሮ ነው። ዱንያ በእርግጥ ትሰለቻለች፣ ታደክማለች፣ ትታክታለች። አብሽር ወዳጄ፣ በርታ፣ ጠንክር፣ ጽና። ደከመኝ ካልክ እረፍ እንጂ አትቁም። ተስፋ አትቁረጥ። የዛሬው ብርታት ነገን ያቆምሃል። የዛሬው ድካምህ ነገን ያሳርፍሃል። የዛሬው ጽናትህ ለነገ ስኬት ይጠቅምሃል። በርታ ወዳጄ። ብርድ ልብስህን አራግፈህ ተነስ። ለባልደረባውም አትዘን፣ አላህ ከኛ ጋር ነው አለው። ላ ተሕዘን ኢነላሃ ማዓና። ይህ በቁርአን ውስጥ የተጠቀሰ አንቀጽ ነው። ቃሉም የማን መሰላችሁ? የነቢያችን ዓለይሂ ሰላቱ ወሰላም ለባልደረባቸው አቡበክር ያሉት ነው። ወዳጅ ለወዳጁ አብሽር፣ አይዞህ፣ አትዘን ሲለው ሞራሉ ይነቃቃል፣ ከስብራቱ ያገግማል፣ ከሐዘኑ ይወጣል። የዚህ ትምህርት ዋናው ዓላማ ወዳጆችን ማበሸር ነው። ሺህ ዓመት ለማትኖሩባት ዱንያ ሺህ ሐሳብ አታውጡ፣ አታውርዱ። ወዳጆቼ አብሽሩ፣ አላህ ከኛ ጋር ነው። ሰው አብሽር አይዞህ የሚሆነውን ሁሉ አብረን እንሆናለን ባይ ወንድም እስኪያገኝ ድረስ ዱንያ ከወዲህ ወዲያ የምታላጋው ግዑዝ ነው። መልካም ወንድም ያገኘ ግን ሐሳቡ ሲገባው ምን ሆንክ ይለዋል። ሲወድቅ ያነሳዋል፣ ሲሰበር ይጠግነዋል፣ ሲደክም ይደግፈዋል፣ ሲደነግጥ ያረጋጋዋል፣ በዲኑ ጉዳይ ያስታውሰዋል፣ በዱንያ ላይ ይመክረዋል። ወንድምህ ነኝ አይዞህ፣ እህትሽ ነኝ ከጎንሽ አለሁ የሚል ማግኘት መታደል ነው። ወላሂ ወንድም አላህ የሚልከው ሪዝቅ ነው። እህት ከአላህ የተላከች ጸጋ ናት። መልካም ወንድምና እህት የተሰጠ ሰው ብዙ ነገር ተሰጥቷልና ስለዚሁ አላህን አብዝቶ ያመስግን። የሆድህን የምታወራው፣ ሚስጥርህን የምታካፍለው፣ ዓላማህን የምትነግረው፣ አብሮህ የሚያነባ፣ አብራሽ የምትስቅ፣ ሐዘንህን የሚረዳ፣ ጉዳትህን የሚካፈል ወንድም እህት ማግኘት መታደል ነው። ወላሂ ወንድምነት ምላስ አይደለም፣ ተግባር ነው። እህትነት ወሬ አይደለም፣ አቋም ነው። ሰዎች ባገለሉህ ጊዜ ያቀረበህ፣ በከፋህ ጊዜ ምን ሆንክ ያለህ፣ ስምህን ሲያጠፉ የተከላከለልህ እሱ ነው ወንድም እህት ማለት። የምታውቁኝም የማታውቁኝም ወንድም እህቶቼ አላህ ይጠብቅልኝ። እርስ በርስ እንተሳሰብ፣ እንደጋገፍ፣ አብሽር አብሽሪ እንባባል። ዱንያ እንደሆነች ፈተና ነች። ሁላችንም ፈተናዋን ለመጋፈጥ ነው የተፈጠርነው። ዒባዳም እንደሆነ ፈተና ነው በአግባቡ የተወጣው። አላህ ስብሓንሁ ወተዓላ ስፋቷ የሰማያትንና የምድርን የሆነች ጀነት ነው ቃል የገባልን። ዒባዳውን ያልፈጸመ ያልተገበረ ደግሞ አላህ ስብሓንሁ ወተዓላ በቅጣት ቃል ገብቷል። ስለዚህ አብሽሩ ወዳጆቼ፣ በዒባዳችን እንጠንክር። ሌይል ተነስተን ለመስገድ ቆራጥነቱ ይኑረን። በአላህ ፍቃድ ይሳካልናል። አላህ ስብሓንሁ ወተዓላ ምን ይላል?
إن الذين جاهدوا فينا لنهدينهم سبلنا።
እነዚያ ለእኛ ሲሉ የሚታገሉ መንገዳችንን እናሳያቸዋለን ብሏል አላህ ስብሓንሁ ወተዓላ። ወደ ቀጥተኛው መንገድ እንመራቸዋለን እያለ ነው። ስለዚህ ከኛ የሚጠበቀው ምንድን ነው? ተነሳሽነቱ ኑሮን፣ ቁርጠኝነቱ ኑሮን፣ ተስፋ ሳንቆርጥ፣ ሳንታክት፣ ሳንሰለች ተነስተን አላህን ስብሓንሁ ወተዓላ ወደሚያስደስት ተግባር መግባት፣ አምስት አውቃት ሰላቶችን በጊዜው በጀማዓ መስገድ፣ በተለያዩ የአምልኮ ተግባራትም ኃላፊነቶቻችንን ግዴቶቻችንን መወጣት። አላህ ስብሓንሁ ወተዓላ ይምረን። ያ ሐዩ ያ ቀዩም ቢረሕመቲከ ነስተጊት أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. يا الله إنك عفو تحب العفو فاعف عنا.
اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. والسلام عليكم ورحمة الله وبركاته.